ደቡብ አፍሪካ በመጤ ጠል ተቃውሞ እየተናጠች ነው። የተቃውሞው ዋና ማጠንጠኛ የሌሎች ሀገራት ዜጎች ከደቡብ አፍሪካ ይውጡልን የሚል ነው። በዋና ከተማዋ ፕሪቶሪያ የተጀመረው የተቃውሞ እንቅስቃሴ እንደ ጆሐንስበርግ ያሉ ግዙፍ ከተሞችንም አካቷል። ኢትዮጵያውያንን ጨምሮ የበርካታ አፍሪካ ሀገራት በአሁኑ ተቃውሞ ቀጥተኛ ተጠቂ ሆነዋል። የሶማሊያ፣ ናይጄሪያ፣ ሌሴቶ፣ ዚምባብዌና ሞዛምቢክ ዜጎች በብዛት ኢላማ ተደርገዋል። የጉዳዩን መባባስ ተከትሎ አገራት ስጋታቸውን እየገለጹ ነው። በፕሪቶሪያ ከተማ የሚገኘው የኢትዮጵያ ኤምባሲ ባለፉት ቀናት በኢትዮጵያውያን ላይ የተፈጸመውን ግድያ በተመለከተ በአስቸኳይ እርምጃ እንዲወሰድና ችግር በሚታይባቸው አካባቢዎች ልዩ ጥበቃ እንዲደረግ ለአገሪቱ መንግስት ጥያቄ ማቅረቡን አስታውቋል። የናይጄሪያና ጋና ውጭ ጉዳይ ሚኒስቴሮች የደቡብ አፍሪካ አምባሳደሮችን ጠርተው ማብራሪያ እንዲሰጡ ጠይቀዋል። የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝም ጉዳዩ እንዳሳሰባቸው ገልጸዋል። የሌሎች ሀገራት ሰዎችን መጥላት በደቡብ አፍሪካ የቅርብ ጊዜ ክስተት አይደለም። በተለያዩ ጊዜ የውጭ ሀገራት ዜጎችን ኢላማ ያደረገ ተቃውሞና ብጥብጥ ይደረጋል። አሁን በአገሪቱ የተለያዩ ከተሞች እየተካሄደ የሚገኘው ተቃውሞ ሰነድ የሌላቸው የሌሎች ሀገራት ዜጎች በቀጥታ እንዲወጡ የሚጠይቅ ነው። ተቃውሞው March and March እና ኦፕሬሽን ዱዱላ የተባሉ ቡድኖች ይመሩታል። ከዚህም በተጨማሪ በአገሪቱ እውቅና ያላቸው የፖለቲካ ፓርቲዎችም ተሳትፈውበታል። ተቃዋሚዎቹ ለሚያደርጉት የተቃውሞ እንቅስቃሴ የተለያዩ ምክንያቶችን ያነሳሉ። የወንጀልና አደንዛዥ እጽ መንሰራፋት፣ በዋናነት ደግሞ የዜጎችን የሥራ ዕድል መሻማት ተጠቃሽ ናቸው።
ይህ በአገራችን ውስጥ ሽብርተኝነትን የሚፈጥር አደጋ ነው። ምክንያቱም እነዚህ ህገወጥ ስደተኞች የታጠቁ ናቸው። ከቀናት በፊት አሰሳ ስናደርግ በርካታ ተተኳሽ አግኝተናል። እነዚህ ሰዎች የታጠቁና አደገኞች ናቸው። ወደ ሀገራቸው ከሚመለሱ እዚሁ መሞትን እንደሚመርጡ ይናገራሉ። ለዚህ ነው ለተቃውሞ የወጣነው።
እኛ በእነዚህ ሰዎች የሚደርስብንን ማንም ሀገር አይታገስም። ቦዘኔ ይሉናል፣ ደደብ ይሉናል። ማንም ሀገር ይህንን አይታገስም። ተዋርደናል። አሁን በቃ ብለናል። በጣም ሩህሩህ ሰዎች ነን። ስለዚህ አሁን በቃ ብለናል።
መጤ ጠል በመባላችን ደስተኞች ነን። ማንም ሰው መጤ ጠል እንደሆን ከተሰማው ሀገራችንን ለቆ ይውጣ። ምክንያቱም በምትጠላ ሀገር ልትኖር አትችልም። በማትወዳት ሀገር ልትኖር አትችልም። ህዝቧን በምትጠላበት ሀገር ልትኖር አትችልም። ደቡብ አፍሪካ መጤ ጠል ናት ካሉ ማውራትም ራሱ አያስፈልግም። መውጣት ነው ያለባቸው። በምታደርገው ነገር ደስተኛ ባልሆንክባት ሀገር ለምን ትኖራለህ?
እስካሁን ድረስ መገናኛ ብዙሃን እንደዘገቡት ቢያንስ አራት ኢትዮጵያውያንና ሁለት ናይጄሪያውያን ተገድለዋል። በተመሳሳይ በሌሎች የአፍሪካ ሀገራት ዜጎች ላይም ጥቃቶች ተሰንዝረዋል። በተቃውሞው ወቅት ሱቆች ተዘግተው የከተሞች ዋና ዋና መንገዶች በተቃዋሚዎች ተሞልተው ታይተዋል። የጎዳና ላይ አዟሪዎችና የአነስተኛ ሱቅ ባለቤቶች ሸቀጦቻቸው ሲዘረፉና ሲወድሙ የሚያሳዩ ቪዲዮዎች በስፋት ተጋርተዋል። ከመንግስት የተገኙ መረጃዎች በደቡብ አፍሪካ ከ2.4 ሚሊየን በላይ የውጭ ሀገራት ዜጎች እንደሚኖሩ ያሳያል። አብዛኞቹ ሕጋዊ ሰነድ የሌላቸው ናቸው። ከእነዚህ ስደተኞች ደግሞ በአብዛኛው የጎዳና ላይ ንግድ፣ የጉልበት ስራና አነስተኛ ሱቅ በመክፈት የሚሰሩ ይገኙበታል። የአገሬው ወጣቶች እነዚህን የሥራ ዘርፎች በሌሎች አገራት ሰዎች በመወሰዳቸው ስራ አጥ መሆናቸውን ይገልጻሉ። ደቡብ አፍሪካ በዓለም ስራ አጥነት እጅግ ከተንሰራፋባቸው አገራት መካከል አንዷ ነች። የሥራ አጥነት ምጣኔው ከ30% በላይ ነው። የደቡብ አፍሪካ ፕሬዝዳንት ሲሪል ራማፎሳና ሌሎች የአገሪቱ ከፍተኛ ባለሥልጣናት በውጭ ዜጎች ላይ የሚፈጸሙ የጥላቻ ጥቃቶችን አጥብቀው በማውገዝ ስርዓት እንደሚያሰፍኑ በተደጋጋሚ ቢናገሩም፣ አደገኛው ጥቃት ጊዜ እየጠበቀ በማገርሸት የውጭ ዜጎችን ንብረትና ሕይወት አደጋ ላይ እየጣለ ነው። ደቡብ አፍሪካውያን በተደጋጋሚ የሌሎች ሀገራት ዜጎች እንዲወጡ የሚጠይቁ ሰልፎችና ብጥብጦችን ያደርጋሉ። መንግስት በኢሚግሬሽን ላይ ከፍተኛ ቁጥጥር እንዲዘረጋና የተለየ ድንጋጌ እንዲያሳልፍ ጫና ይፈጥራሉ። ይህንን ተከትሎ የደቡብ አፍሪካ መንግስት ባለፉት 2 ዓመታት ብቻ 110 ሺህ የሚጠጉ የሌሎች አገራት ዜጎችን ከአገር አስወጥቷል።